ጃይፑር ከተማዋ እንዳልኳችሁ ጥንታዊት ከተማ ነች። ብዙ ህንፃዎቿ፣ ይሄ ገበያ ማዕከሉ፣ የተለያዩ ፎቆች በሐምራዊ ይሄ በ pink ነገር ቀለም የተሰሩ ሸክላዎች አሉበት የተቀቡ እንደዚህና ከተማዋ the Pink City ይሏታል። ደግሞ በፕላንም የተሰራች ቀደምት ከተማ ነች እና የህንዷ ፓሪስም ይሏታል። ብዙ ታሪክም ያላት ከተማ ነች። ዩኔስኮ ሙሉ ከተማውን የዓለም ቅርስ ብሎ መዝግቦታል። ያ ብቻ ግን አይደለም። ሌሎችም ለብቻቸው ደግሞ የዓለም ቅርስ የተባሉ መስህቦችም የያዘች ከተማ ነች። ይሄ የልብስ ነገሮች እንዳልኳችሁ ነው። በቃ ልብሱንም ለማሻሻጥ በቃ የማያረጉት ነገር የለም። በቃ እዛው ሌላ ነገር እያየህ ለኪው ይመጣል። ዝም ብለህ ተለካና እስቲ እየው የሚል ማለት ነው። በቃ ዋጋ አሁን ስንት ነው ዋጋው? ይሄን ያህል ይላሉ። ከዛ በኋላ አይ በቃ ውድ ነው ይቅርብኝ ካለ በቃ አይለቁም። በቃ አንተ ምን በምን በስንት ይሁን እስቲ አንተ ይሄ በልና ዋጋውን በቃ ከዛ በኋላ እንነጋገራለን። በቃ ይሄ ማስታወሻ ነው። በቃ የማይሉት ነገር የለም እና ሳይፈልግ ሰው ገዝቶ እንዲሄድ የማድረግ ብቃት አላቸው። ከተማ ውስጥ ዞር ዞር ሲባል ብዙ የሚታዩ ነገሮች አሉ። አንደኛው ይሄ ሀዋ መሀል የሚባል ቦታ አለ። ህንፃ ነው። የከተማው አንድ መለያ ህንፃ ነው። ባለ አምስት ፎቅ ሆኖ pink ቀለም የተቀባ ነው። ብዙ በቃ ለቱሪስቶች ለፎቶግራፍ የሚመርጡት ቦታ ነው። የከተማውም አንዱ መለያ ነው። ይህ እንግዲህ ከተሰራ 200 ዓመት ያለፈው ነው። 953 መስኮቶች ያሉት ነው። የንጉሳውያን መኖሪያ ነው። የሴቶች ክፍሎች ናቸው አብዛኛዎቹ የነበሩት የነገስታቱ ቤተሰቦች። እና ይሄ አሁን ፊት ለፊት የምናየው ፎቶ መግቢያው አይደለም፣ ጀርባው ነው። ጭራሽ ፊቱ አይደለም። ፊቱ በግቢው ውስጥ ያለው ነው። ያኛው ከውስጥ ያለው የበለጠ ያማረ ነው። ይሄ ውጭ የሚታየው በቃ ጀርባው ነው። መስኮቱ ወደ ውጭ የሚያዩበት ነው። ግን ዲዛይኑ በጣም የተለየ ነው። ከተማዋን pink ከተማ ያስባላት አንዱ ይሄ ነው።
በረራ ኢትዮፒካ ሊንክ።